عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله، وأشهد أنه بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا إن شاء الله. የዛሬ የፈትዋ ፕሮግራም ከመጀመራችን በፊት የፊቅህ ጠሃራን ትምህርትን ማየት እንፈልጋለን። የዛሬ የፊቅህ ጠሃራ ትምህርት የሚሆነው የክፍል 19 ነው። በክፍል 18 ላይ አይተን የነበረው ስለ መይታ ነበረ። በክት ምን እንደሆነና ሁክሙ ምንድነው የሚለውን አይተን ነበረ ያቆም ነው። አሁንም ከዛ ጋር ተያይዞ የሚመጣ ሌላ ነገር አለ። እሱን ኢንሻአላህ በአላህ Subhanahu Wa Ta'ala ፈቃድ እናያለን ማለት ነው። ትላንትና የምታስታውሱ ከሆነ ክፍል 18 ላይ ስለ መይታ ስለ በክት ስንመለከት በሁለት ቦታ እንደሚካፈል አይተን ነበረ፣ ከጠሃራና ከነጃሳ ከመሆኑ ጋር። ነጃሳው የትኛው ነው የሚለውን ትላንት አይተን ነበረ። እስቲ ዛሬ ደግሞ ከጠሃራ የሚሆነው የትኛው ነው የሚለውን በአላህ Subhanahu Wa Ta'ala ፈቃድ እናያለን። ያኒ በክት ሆኖ ሳይታረድ ግን ጠሃራ የሆነ ምንድነው እሱ እናየዋለን። አንደኛ መይተቱ አልአደሚ፣ ሰው ከሞተ እሱ ጠሃራ ነው። ያ የሞተው አካል ሙስሊም ይሁን ካፊር ሰው ሁሌ ምንድነው ንጹህ ነው ማለት ነው። ይሄ ደግሞ የጅምሁር ፉቀሃ ንግግር ነው፣ من المالكية والشافعية والحنابلة። ማስረጃው ምንድነው? قوله جل وعلا في سورة الإسراء 70ኛው አያ ላይ ولقد كرمنا بني آدم ይላል አላህ Subhanahu Wa Ta'ala። የአደምንም ልጆችን በእርግጥ ከሌላው ፍጡራን የበለጠ አከበርናቸው ይላል አላህ Subhanahu Wa Ta'ala። ከዚያ አኳያ ሰው መቼም ቢሆን በህይወትም እያለ ከሞተም በኋላም ክብር አለው፣ ንጹህ ነው ማለት ነው። ክብር አለው፣ ንጹህ ነው፣ ሙስሊም ይሁን ካፊር። ማስረጃ ደግሞ ከሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم أنه قال لقيني رسول الله صلى الله عليه وسلم وأنا جنب فأخذ بيدي فمشيت معه حتى قعد فانسللت فأتيت الرحل فاغتسلت ثم جئت وهو قاعد فقال أين كنت يا أبا حر؟ فقلت له، فقال سبحان الله يا أبا حر إن المؤمن لا ينجس. الحديث. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ሲነግረን ከዕለታት አንድ ቀን ረሱል ዓለይሂ ሰላቱ ወሰላም አገኙኝ አለ። እኔ ደግሞ በዛ ሰዓት ላይ ጀናባ ሆኜ ነበር አለ። እጄን ያዙኝና ተጓዙ። ከዛ ከእሳቸው ጋር ሄድኩኝ፣ እስኪቀመጡ ድረስ ጠበቅኩኝ አለ። ልክ እሳቸው ከተቀመጡ በኋላ ደግሞ ቀስ ብዬ እነሱ ከተቀመጡበት ቦታ ቀስ ብዬ ወጣዋል። ከዛ በኋላ መታጠቢያ ቦታ ሄጄ ታጥቤ መጣው። ከዛ መጣውና እሳቸው ተቀምጦ እያለ ተመለከቱ። የት ነበርክ አንተ ያ አባ ሂሪን፣ አንተ የድመት አባት የሆንከው የት ነበርክ ብሎ ጠየቁት። በዚህ ጊዜ አቡ ሁረይራ ረዲየላሁ ተዓላ ዐንሁ የነበረውን ጉዳይ ጀናባ እንደነበረ ይነግራቸዋል። ከዛ በኋላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሱብሃንአላህ ጥራት የተገባው ጌታ ይሁንና ያ አባ ሂሪን አንተ የድመት አባት ወይ ኢነል ሙእሚነ ላ የንጁሱ፣ ሙእሚን አማኝ የሆነ ሰው እኮ ነጃሳ አይሆንም አይቆሽሽም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይህ በህይወት ያለ ነው። ወከዛሊከ ከሞተም በኋላም ደግሞ የምንድነው ጠሃራ ነው፣ ንጹህ ነው ማለት ነው። በዚህ ጉዳይ ላይ ከሰሃቦች የመጣ ንግግር አለ። منهم قول ابن عباس رضي الله تعالى عنه الذي أخرجه البخاري معلقا بصيغة الجزم واللفظ له ووصله ابن أبي شيبة في المصنف عن ابن عباس رضي الله تعالى عنهما أنه قال المسلم لا ينجس حيا ولا ميتا። المسلم لا ينجس حيا ولا ميتا። ሙስሊም የሆነ ሰው በህይወትም እያለ ከሞተም በኋላ ደግሞ አይቆሽሽም፣ ነጃሳ አይሆንም ብሎ አብዱላህ ብኑ አባስ ረዲየላሁ ተዓላ ዐንሁ ይናገራል። ከንጹህ ከሚሆኑ ከዚህ ውስጥ ከሚገቡት የሰው ከሞተ እሱ ምንድነው? ንጹህ ነው ማለት ነው። ይሄ የመጀመሪያው ነው። ሁለተኛው መይተቱ ሰመኪ አሳ፣ አሳም ንጹህ ነው ከሞተ ማለት ነው። ያ አሳ ወይ ሰው ውሃ ውስጥ ይዞት ገሎት ይሁን ወይም ደግሞ በራሱ እዛ ውስጥ ሞቶ ይሁን ወይም ደግሞ ውሃ ተፍቶ የባህር ዳርቻ ላይ ጥሎት ይሁን አሳ ምንድነው? ንጹህ ነው ማለት ነው። አሳ ምንድነው? ንጹህ ነው። ይሄ ደግሞ ማስረጃው ምንድነው? قول الله جل وعلا أحل لكم صيد البحر وطعامه متاعا لكم وللسيارة። أحل لكم صيد البحر وطعامه متاعا لكم وللسيارة። አላህ ስብሓነሁ ወተዓላ እንደዚህ ይላል፣ የባህር ታዳኞችና ምግቦች እንደዚህ ሰይድ የሚባሉ እነሱ ናቸው፣ ተይዞ የሚበሉ ምግቦች ለእናንተም ለመንገደኞችም መጠቀሚያ ይሁን ዘንድ ለእናንተ ተፈቅዷል ብሎ አላህ ስብሓነሁ ወተዓላ ይነግረናል ማለት ነው። ከዚያ አኳያ ባህር ውስጥ የሚኖር እዛ ውስጥ ከሞተ ወይም ደግሞ ውሃው ራሱ ወደ ዳርቻ ከጣሎም ራሱ ያ ነገር ምንድነው? ንጹህ ነው። ያ ነገር ንጹህ ነው ማለት ነው። በዚህ ደግሞ ማስረጃ መጥቷል። ሐዲስ الذي أخرجه الإمام أبو داود والترمذي والنسائي وابن ماجه وأحمد وحديث حسن صحيح من حديث أبي هريرة رضي الله تعالى عنه أنه قال: سأل رجل النبي صلى الله عليه وسلم فقال: يا رسول الله، إنا نركب البحر ونحمل معنا القليل من الماء، فإن تودأنا به عطشنا، أفنتودأ بماء البحر؟ فقال رسول الله صلى الله عليه وسلم: هو الطهور ماؤه الحل ميتته. الحديث. አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይለናል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው ጠየቃቸው። ምን ብሎ ጠየቃቸው? እርሱ የአላህ መልእክተኛ ወይ እኛ እኮ ባህር ላይ እንሳፈራለን፣ በባህር ላይ ሆነን እንሄዳለን። ወነሕሚሉ መዐና አልቀሊለ ሚነል ማኢ፣ ከራሳችን ጋር ደግሞ የተወሰነ ውሃን ይዘን እንሄዳለን። ፈኢን ተወዳእና ብሂ አጥሽና፣ በያዝነው ውሃ ደግሞ ውዱ የምናደርግ ከሆነ እንጠማለን። አፈነተወደው ቢማኢል ባሕሪ፣ በባህር ውሃ ውዱ ማድረግ እንችላለን ብሎ ጠየቃቸው። በዚህን ጊዜ ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሁወ አጠሁሩ ማኡሁ አልሒሉ መይተቱሁ፣ ይሄ የባህር ውሃ እኮ ውሃው ንጹህና እዛ ውስጥ የሚሞተው እንስሳ አይ አሳ እዛ ውስጥ የሚኖሩት የዛ ውስጥ የሚሞቱትም ራሱ ንጹህና ሐላል የሆኑ ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ኢዘን አልሒሉ መይተቱ ሲባል ሁሉም ነገር ይዛል። አሳም ይሁን እዛ ውስጥ የሚኖር አሳ ይሁን ሌላ እንስሳም እዛ ውስጥ የሚኖር ከሆነ ከሞተ ያን ነገር መብላቱ ሐላል ነው፣ ጣሂር ነው ማለት። በዚህ ጉዳይ ላይ ደግሞ ኢጅማዕ ዑለማ አለበት። በዚህ ጉዳይ ላይ ኢጅማዕ አልዑለማ አለበት ማለት ነው። منهم ابن عبد البر في كتابه التمهيد، والنووي في كتاب شرح النووي على مسلم، وابن تيمية في منهاج السنة النبوية، وكذلك ابن حجر في كتابه فتح الباري. إذن إجماع አለበት በዑለሞች አጠገብ ማለት ነው። ሌላው መይታ ሳይታረድ የሞተና ግን ንጹህ የሆነና መብላት የሚፈቀደው ነገር ምሮ ሲባል መይተቱ አልጀራድ የአንበጣ አንበጣ ንጹህ ነው፣ መብላትም ይቻላል። ለምሳሌ እኛ ሳንይዘው እኛ ሳንገለው ራሱ ሞተ ካገኘነው መብላት ይፈቀድልናል። ይህም ደግሞ ማወቅ ያለብን ነገር ነው። በዚህ ላይ ሐዲስ መጥቷል። ሐዲስ ዓብድላህ ብን አቢ አውፋ ረዲየላሁ ተዓላ ዐንሁ الذي أخرجه الإمام البخاري ومسلم واللفظ للبخاري أنه قال: غزونا مع النبي صلى الله عليه وسلم 7 غزوات أو 6، كنا نأكل معه الجرادة. الحديث. عبد الله بن أبي أوفى رضي الله تعالى عنه ምን ይላል? ከረሱል ዓለይሂ ሰላቱ ወሰላም 7 ወይም 6 ጦርነትን ሄጃለሁ አለ። በዚህ ጦርነት ስንሄድ ደግሞ ምንበላው የነበረው ምንድነው? አንበጣ ነበር ይላል። አንበጣ ነበረ የምንበላው የነበረው። ይዘን አንበጣ መብላቱ ምንድነው? ይፈቀዳል፣ ንጹህ ስለሆነ ነው የሚበላው። ለምሳሌ እኛ ይዘነው ሳንገለው ራሱ ሞተ ካገኘነው መብላቱ ይፈቀድልናል። ግን አንዳንድ እንደዚህ አይነት ነገር እሱ እኛ የምንኖርበት አካባቢ ላይለመድ ይችላል። ከዚያ እኮ ሊከብደን ይችላል። ግን አስሉ ይፈቀዳል፣ ንጹህ ነው ማለት ይፈቀዳል፣ ንጹህ ነው። በዚህ ጉዳይ ደግሞ ኢጅማዕ ዑለማ አለበት።
የአንበጣ ከሞተ የሱ ንጹህ እንደሆነ እሱ መብላትም እንደሚቻል ማለት ነው። ممن نقل إجماع الإمام النووي في كتابه المجموع وغيره። አሁን ሌላ ደግሞ የሚነሳ ميتة ما لا نفس له أي دم። ለምሳሌ አንዳንድ እንስሳዎች አሉ፣ በተለይ በራሪ ነገሮች፣ ትናንሽ ነገሮች ግን ደም የላቸው። ما لا نفس፣ ነፍስ የሌላቸው የሚባሉት አይ ደም የሌላቸው ማለት ነው። ያኒ የሚፈስ ደም እንዲህ ቀጣይነት ያለው ረጅም ደም የሌላቸው እነሱ እንዴት ናቸው? ነጃሳ ነው ወላ? ለምሳሌ እንደ ዝንብ የመሳሰሉት ነገሮች አሉ። እነዚህ ነገሮች ንጹህ ናቸው። ለምሳሌ ልብሳችን ላይ ከሞቱ ደም ወይም ደግሞ ካፈሰሱ ነጃሳ እንጠበው ብለን አንሄድም። ከዚያ አኳያ እንደዚህ ነገር እኛ ቆም ብለን የምናወራው ይሄ ደግሞ የጅምሁር ፉቀሃ መንገድ ነው። አልሐነፊያ ወልማሊኪያ ወልሐናቢላ ወቀውል ሻፊዒያም በዚህ ጉዳይ ላይ ያለ ከፊል ሰለፎችም የመሩት ነገር ነው። ማስረጃው ምንድነው? ቀውሉሁ ጀለ ወዐላ ቁል ላ አጅዱ ፊማ ኡሕየ ኢለየ ሙሐረመን ዐላ ጠዓሚን የጥዓሙሁ ኢላ አን የኩነ መይተን አው ደመን መስፉሐን። በላቸው አንተ ነብይ ወይ በእኔ ላይ ወሕይ በወረደው ነገር ላይ አላገኝም አላይም በእኔ ላይ ሐራም የሆነ ዐላ ጠዓም በሚመገቡት ምግብ የጣዕሙ በሚመገበው ኢላ የኩነ መይተን የሞተ በክት ነገር ቢሆን እንጂ አው ደመን መስፉሐን ወይም ደግሞ የፈሰሰ ደም እንጂ። ኢዘን ይሄ ደግሞ እዛው ሳይገባ ይሄ ደግሞ ደም አልመስፉ የፈሰሰ ደም ነው የሚከለከለው ሐራም የሆነው እንጂ እነዚህ ትናንሽ ነገሮች ማዕፉን ዐንሁ እነዚህ ትናንሽ ነገሮች ከዚህ ውስጥ የማይገቡ ናቸው ማለት ነው። ሌላኛው ማስረጃ በዚህ ላይ የመጣው ሐዲስ الذي أخرجه الإمام البخاري من حديث أبي هريرة رضي الله تعالى عنه أنه قال: قال النبي صلى الله عليه وسلم: إذا وقع الذباب في شراب أحدكم فليغمسه ثم لينزعه فإن في إحدى جناحه داء والأخرى شفاء. የአላህ መልእክተኛ عليه الصلاة والسلام ምን አሉ? إذا وقع الذباب في شراب أحدكم፣ ለምሳሌ ዝንብ እናንተ ከምትጠጡት ውሃ ውስጥ ቢገባ فليغمسه በደንብ እንዲገባ ጥልቅ ብሎ እንዲገባ ያድርገው አሉ። ለምን ከገባ በኋላ በደንብ ገብቶ እዛው ከሞተ በኋላ አውጥቶት ይጣላል። ለምን ይሄ ዝንብ ከልምዱ ሁለት ክንፍ ነው የሚይዘው። ሁሌ ሲያርፍ በአንደኛው ክንፍ ብቻ ነው የሚያርፈው። የሚያርፍበት ቦታ ውሃም ይሁን ወተት ይሁን ሌላ የሚጠጣ ነገር ላይ የሚያርፍበት ደግሞ ምንድነው? በዛ በኩል ይዞ የሚያርፈው መርዙን ብቻ ነው፣ በሽታ ብቻ ነው። በሌላኛው ክንፍ ደግሞ ምንድነው? መድኃኒት ይዘን ልክ አሁን ለምሳሌ ውሃ ውስጥ ከገባብን፣ ሻይ ጠጣን ከገባ፣ ወተት ይዘን ከገባ በደንብ እንዲገባ ጥልቅ አድርገን ፈልየግሚሱ ስለተባለ ውስጥ እንዲገባ እናደርገዋለን። ለምን እሱ በአንደኛው ብቻ ስላረፈ በሽታውን ብቻ ነው የሚያስቀምጠው። ግን በደንብ ስናስገባው ደግሞ በዛው መድኃኒቱንም ምን ያደርጋል? ያስቀምጣል። ኢዘን እንደዚህ አይነት ነገሮች አስለን ማዕፉን ዐንሁ ስለሆኑ ነው። ከዚህ አኳያ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ከዚህ አኳያ ነው ረሱል ዐለይሂ ሰላቱ ወሰላም የተናገሩት ማለት ነው። አሁን ሌላኛው የሚነሳው ነገር ስለ ኸምር ነው። ኸምር ነጃሳ ወይስ አይደለም? ኸምር መጠጣት ሐራም ነው። በዚህ እንግባባለን። በግልጽ ቁርአን አያ መጥቷል። ብዙ የረሱል ዐለይሂ ሰላቱ ወሰላም ሐዲስ መጥቷል። ነገር ግን ኸምር ለምሳሌ ልብሳችን ላይ ከሆነ፣ ካፊሮች ሲጠጡ ልብሳችን ላይ ከሆነ ይሄ ነጃሳ ነው ወይስ አይደለም? እስቲ ይህን ነገር እንመልከት። ዑለማዎች መካከል ስለ ኸምር ሲነሳ ሁለት ሐሳብ ነው ያላቸው፣ አይ ኺላፍ አላቸው። ከፊል ዑለማዎች ኸምር ምንድነው? ጠሃራ ነው፣ ንጹህ ነው ይላሉ። ከፊል ዑለማዎች ደግሞ ኸምር ደግሞ ነጃሳ ነው፣ ነጃሳ ዐይንያ ነው ይላሉ። በሁለት ቦታ ነው ሐሳብ ያላቸው። የመጀመሪያዎቹ አልኸምሩ ነጃሰቱን ዐይንያ የሚሉት ኸምር አስለን ነጃሳ ነው የሚሉት ይሄ የመዛሂብ አልአርበዓ ሐሳብ ነው። መዛሂብ አልአርበዓ ሐሳብ ነው። አልሐነፊያ ወልማሊኪያ ወሻፊዒያ ወልሐናቢላ። በዚህ ጉዳይ ላይ وافقه ابن حزم الظاهري وكذلك وحكي الإجماع على ذلك። በዚህ ላይ ኢጅማዕ አለበት ብሎ የተናገሩበት ነገር አለ። ግን ኢጅማዑ ነቅል ይደረጋል፣ በኋላ እመጣበታል። በዚህ ጉዳይ ላይ ማስረጃ የሚያደርጉት እንደዚህ ኸምር ነጃሳ ነው የሚሉት ቀውል አላህ ጀለ ወዐላ ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ርጅሱን። ይህን ቁርአን ያመጣል። አላህ ስብሓነሁ ወተዓላ ኢነማ አልኸምሩ አስካሪ መጠጦች፣ ወልመይሲር ቁማር፣ ወልአንሳቡ ጣዖት የሚመለከው፣ رጅሱን እነዚህ ሁሉ እርኩስ ናቸው ይላል። ኢዘን ከዚያ አኳያ ነጃሳቸው የሚለውን ነገር ያመጣል። لماذا رجس የሚለው ቃል بمعنى ነጅስ ቆሻሻ ማለት ነው ይላል። ይሄን ማስረጃ ያመጣሉ። በዚህ ጉዳይ ደግሞ እነሱ ከሐዲስ ማስረጃ የሚያመጡት ሐዲስ አቢ ተዕለበት አልኹሸኒ رضي الله تعالى عنه الذي أخرجه أبو داود والترمذي وأحمد والطيالسي واللفظ له أنه قال يا رسول الله إنا بأرض أهلها أهل الكتاب يأكلون لحم الخنزير ويشربون الخمر فكيف بآنيتهم وقدورهم؟ فقال دعوها دعوها ما وجدت منها بدا فإذا لم تجدوا منها بدا فارحضوها بالماء أو اغسلوها ثم اطبخوا فيها وكلوا። በዚህ ሐዲስ አቢ ተዕለበ አልኹሸኒ ረሱሉና ዓለይሂ ሰላቱ ወሰላም ይጠይቃቸዋል። እርሱ የአላህ መልእክተኛው እኛ ያለነው አህል ኪታብ የሚኖሩበት ምድር ላይ ነው ወይ ደግሞ እዛ አካባቢ ነው። እነዚህ አህል ኪታቦች ደግሞ የአሳማ ስጋን ይበላሉ፣ ኸምርን ይጠጣሉ። በእነሱ ዕቃ መጠቀሙ እንዴት ነው ብሎ ጠየቃቸው። በእነሱ ድስት፣ ሰሃን፣ ቢላ በእነሱ ዕቃ መጠቀሙ እንዴት ብሎ ጠየቃቸው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ተው፣ ሌላ ምርጫ ካላችሁ ተጠቀሙበት፣ አለበለዚያ ግን በዛ እንዳትጠቀሙ አሉ። ግን መጠቀም ደግሞ ካለባችሁ ያን ነገር ምን አድርጉት አሉ፣ እጠቡት፣ በደንብ እጠቡት ብሎ ከዛ በኋላ በዛ አብስሉ፣ ከዛ በኋላ ብሉ ብሎ የአላህ መልእክተኛ ዐለይሂ ሰላም ይናገራሉ። ይህን ሐዲስ استدلال በማድረግ ዑለሞች ከፊል ዑለሞች ኸምር ነጃሳ ስለሆነ ነው ይሄን በዚህ መልኩ ሰሓቦች ይሄን ጥያቄ ጠየቁት ይላል። ሰሓቦች ይሄን ጥያቄ የጠየቁት ብሎ ይናገራሉ። ግን ሌላ ቀውል አለ፣ ሁለተኛ ቀውል ኢንሻአላህ ይሄ ነው ትንሽ ጠንከር የሚለው የሚመስለው። ይሄ ደግሞ የረቢዓት ራእይ አይ የኢማሙ ማሊክ ሼክ ሐሳብና وكذلك داود الظاهري ያለበት وكذلك ليث بن سعد المصري والمزني والشوكاني የመረጠውን وكذلك الألباني وكذلك ابن عثيمين رحمه الله تعالى የመሩት ንግግር ነው ማለት የመረጡት ንግግር ነው። ሼክ አልባኒ في سلسلة أحاديث ضعيفة ላይ ሶስተኛ ሙጀለድ 452 ላይ ጠቅሷል ይሄን ጉዳይ። وكذلك ابن عثيمين في شرح الممتع ነገር ይጠቅሳሉ ማለት በተለይ ደግሞ በሌላ ኪታብ ላይም መጅሙዕ አልፈታዋ ወረሳኢል ኢብኑ ዑሰይሚን ላይም ይህን ጉዳይ ያብራሩበት ሁኔታ አለ። ኸምር ምንድነው? መጠጣቱ ሐራም ነው፣ ነገር ግን ነጃሳ ነው አይባልም ይላሉ። ማስረጃ የሚያደርጉት قوله جل وعلا إنما الخمر والميسر والأنصاب والأزلام رجس የሚለውን ራሱን ያመጡታል። እነሱ ደግሞ ወጅሁ ደላላ ያደረጉበት ምንድነው? እነዚህ መይስር፣ አንሳብ ወልአዝላም የተባሉት ነጃሳ ዐይንያ ነው። فكذلك الخمر وكلها مذكور في الآية واحدة وهي في سياق واحد ይላሉ። ሌላኛው ማስረጃ እነሱ የሚያሙት ሐዲስ አነስ ብን ማሊክ رضي الله تعالى عنه الذي أخرجه الإمام البخاري ومسلم أنه قال كنت ساقي القوم في منزل أبي طلحة وكان خمور يومئذ الفضيخ فأمر رسول الله صلى الله عليه وسلم مناديا ينادي ألا إن الخمر قد حرمت. قال فقال لي أبو طلحة اخرج فاحرقها فخرجت فأحرقتها فجرت في سكك المدينة الحديث. ምንድነው የሚለው አነስ ብን ማሊክ እኔ አቢ ጠልሓ ቤት ውስጥ ኸምር የሚጠጡ ሰዎችን እቀዳላቸው ነበረ ብሎ ይናገራል። ይሄ መጀመሪያ አካባቢ ነው፣ ኸምር ሐራም ሳይደረግ በፊት ነው። በዛን ሰዓት ያኔ ደግሞ የሚጠቀሙት የነበረው አንዳንድ እህሎችን ይወስዱና ውሃ ይጨምሩበትና በዛ መልኩ የሚጠጡት ኸምር ነበር አለ። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አዘዙ ተጣሪ እንዲጣራ ምንን አነ الخمر قد حرمت ኸምር ሐራም መደረጓን ተጣሩ ይጣራል። በዚህ ጊዜ ይህን ሲሰሙ ያኑ ጊዜ ሰሓቦች ሐራም መሆኑን ካወቁበት አይቆይ ያዝኩትን ልጨርስ ይሄ ነገር እንዳይበላሽ የሚል ነገር አላደረጉም። ሙባሸረተን ያን ኸምር አመጡና ደፉት፣ ወደ ውጪ ደፉት። በዛን ሰዓት ሁሉም ቤቱ ያለው ውጭ አውጥቶ ሲደፋው የመዲና ከተማ አገር ሙሉ ምን ሆነ? መሬቱ ሁሉ ኸምር ሆነ። ኢዘን ዑለማዎች استدلال የሚያደርጉት ያ ኸምር አስለን ነጃሳ ቢሆን ኖሮ መንገድ ላይ በዛ መልኩ አይደፋም ነበር ይላል። መንገድ ላይ በዛ መልኩ አይደፋም ይላሉ ዑለማዎች ማለት ነው። ይሄ ነው ጠንካራ የሆነው ንግግር። ወላሁ አዕለም። ኢንሻአላህ ዛሬ የፊቅህ ጠሃራ ክፍል 19 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.